ምክር ቤቶች በህብረተሰቡ ዘንድ የጋራ ትርክቶችን በመገንባት ሀገራዊ ኃላፊነታቸውን እንዲወጡ ተጠየቀ። የፌዴሬሽን ምክር ቤት፣ የህዝብ ተወካዮች ምክር ቤትና የክልል አፈ ጉባኤዎች በሰላም ሚኒስቴር አዘጋጅነት ምክር ቤታችን ለጠንካራ ሀገረ መንግስት ግንባታችን በሚል መሪ ሀሳብ በአዳማ ከተማ እየተወያዩ ነው። ባልደረባዬ ቴዎድሮስ ደሴ ደግሞ መረጃዎችን ሊያጋራን እንደነገርኳችሁ በቀጥታ መስመራችን ላይ ነው የሚገኘው። ቴዎድሮስ፣ መረጃዎችን ማድረስ ትችላለህ?
አመሰግናለሁ ሳምራዊት። እንግዲህ ዛሬ በአዳማ ከተማ የሰላም ሚኒስቴር፣ የሕዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤትና የክልልና እንዲሁም ደግሞ የከተማ አስተዳደር አፈ ጉባኤዎች በተገኙበት የምክክር መድረክ እየተካሄደ ነው የሚገኘው። በአዳማ ከተማ እንግዲህ በርካታ የምክር ቤት አባላት በተለያዩ ርዕሰ ጉዳዮች ላይ እየተወያዩ ነው የሚገኙት። በዚህ የውይይት መድረክ እንግዲህ እንደሚታወቀው የሰላም ሚኒስቴር አዘጋጅ ነው። የሰላም ሚኒስቴር ሚኒስትር ዴታ ከድሬን ተዘራ በበኩላቸው እንግዲህ የሰላም በሚመለከት በርካታ ሀሳቦችን አንስተዋል። የሕዝብ ተወካዮች ምክር ቤት እንግዲህ ባለፉት ዓመታት በሀገሪቱ ሰላም እንዲጸና፣ በተለይም ደግሞ ህብረ ብሔራዊ አንድነት እንዲጎለብትና ሀገረ መንግስት እንዲሁም ብሔረ መንግስት እንዲጎለብት በማድረግ ረገድ ከፍተኛ አስተዋጽኦ እያበረከቱ መሆናቸውን አንስተዋል። ሚኒስትር ዴታው በተለይም በህብረተሰቡ በተለያዩ አካባቢዎች በመንቀሳቀስ የህብረተሰቡን አንድነት፣ የህብረተሰቡን አብሮነት፣ መተሳሰብ እንዲሁም ደግሞ የጋራ እሴቶችን በማጎልበት ረገድ የህዝብ ተወካዮች ምክር ቤት ሚናቸውን በአግባቡ እየተወጡ ነው። ከዚህ ባሻገር ደግሞ እንግዲህ ለሀገረ መንግስት ግንባታ እያበረከቱት ያለው አስተዋጽኦ በሚቀጥለው ሀገርን የማጽናት፣ የሀገርን ሰላም የማስጠበቅና የሀገርን አንድነት የማረጋገጥ ኃላፊነትም አለባቸው። በተለይም ደግሞ እንደ ሰላም ሚኒስቴር ሀገረ መንግስትና ብሔረ መንግስትን በማጽናትና በማረጋገጥ ረገድ ትልቅ ኃላፊነት አለው። ይህንን ደግሞ በጋራ መስራት የሚያስፈልግ ነው። በተለይም ደግሞ ከህዝብ ተወካዮች ምክር ቤት፣ ከፌዴሬሽን ምክር ቤትና ከክልልና ከከተማ አስተዳደር የአፈ ጉባኤዎች ጋር በትብብር በጋራ በመስራት የሀገርን አንድነት፣ አብሮነትና የሀገረ መንግስትን አንድነት በሚያጠናክሩ ጉዳዮች ላይ በጋራ መስራት ይጠበቃል ብለዋል። በተለይም ደግሞ እንደ ሀገር አሁን ላይ ሀገሪቱ በተለያዩ አካባቢዎች የሚፈጠሩ አለመግባባቶችና ግጭቶችን በመፍታት ረገድ በህብረተሰቡ ወርዶ የህዝብን አንድነት በማጠናከር ረገድ የህዝብ ተወካዮች ምክር ቤት በባለፈው ዓመት በርካታ ስራዎችን ሲሰሩ ቆይተዋል። በዚህ ረገድም ከፍተኛ ውጤት ማስመዝገብ ተችሏል። በተለይም በሀገሪቱ አንጻራዊ ሰላም ማምጣት የተቻለበት ሁኔታ አለ። ይሁን እንጂ አሁንም ያልተሰሩ በርካታ ስራዎች አሉ። በተለይም ደግሞ ህብረ ብሔራዊ አንድነትን በማጠናከር የጋራ ትርክትን በማምጣትና በቀጣይ ደግሞ የሀገርን ዘላቂ ሰላም በማረጋገጥ ለአዲሱ ትውልድ፣ ለአዲሱ ተተኪ ትውልድ ለማስረከብ ያልሰራናቸው በርካታ ስራዎች አሉ። በዚህ ረገድ አሁንም በትብብር መስራት ይጠበቅብናል። ይህን ሀገር የማጽናትና የሀገርን ሰላም የማረጋገጥ ኃላፊነት አሁን ያለው ትውልድ ኃላፊነት ነውና ይህንን በአግባቡ መወጣት አለብን የሚል ሀሳብ አንስተዋል። ከዚሁ ጋር ተያይዞ እንግዲህ በዚሁ መድረክ የተገኙት የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሎሚ ዶቦ በበኩላቸው እንግዲህ የሀገርን የአንድነት፣ የሀገርን አብሮነት፣ የህዝቦችን መተሳሰር በማጠናከር ረገድ የህዝብ ተወካዮች ምክር ቤት ከፍተኛ ኃላፊነት አለብን። ነገር ግን የሀገረ መንግስትን በማጽናት ረገድ አሁንም ያልተሰሩ ስራዎች አሉ። ህብረ ብሔራዊ አንድነትን ለማጠናከርና ብሔራዊ ትርክትን ወይም ደግሞ የጋራ ትርክትን በህብረተሰቡ ዘንድ በማስረጽ ረገድ የሚሰሩ በርካታ ስራዎች አሉ። በዚህ ረገድ የህብረተሰቡን አንድነት ለማጠናከርና ብሔራዊ መግባባትን ለማጎልበት ከታችኛው የህብረተሰብ ክፍል ጋር መነጋገር ያስፈልጋል። ይህንም የህዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት አባላትና እጩ ተመራጮች ወደ ታችኛው የህብረተሰብ ክፍል በመውረድ ስለ አንድነት፣ ስለ አብሮነት መስበክ አለባቸው፣ ማስተማር አለባቸው። ይህ ሲሆን ነው ሀገርን ማጽናት፣ ሀገርን ለአዲሱ ትውልድ ማስረከብ የሚቻለው የሚል ሀሳብ አንስተዋል። በዋናነት እንደ ሀገር አሁን ላይ ያጋጠመንን የአለመግባባቶችን እንዲሁም ደግሞ ግጭቶችን በጋራ መፍታት የምንችለው፣ በውይይት መፍታት የምንችለው አሁን ላይ በየትኛውም የሀገሪቱ አካባቢዎች በህብረተሰቡ ዘንድ የጋራ ማንነትን ከነጠላ ትርክት ይልቅ የጋራ አንድነትን፣ አብሮነትን ወይም ደግሞ የወል ትርክቶችን በማስረጽ ሊሆን ይገባል የሚል ሀሳብ አንስተዋል። ይህንን ማድረግ ከተቻለ የሀገርን ዘላቂ ሰላም፣ የሀገርን አንድነት፣ አብሮነት እንዲሁም ደግሞ ብሔረ መንግስትን የማጽናቱ ጉዳይ ማረጋገጥ እንችላለን። በተለይም አሁን ሰላምን በማረጋገጥ ረገድ ልማትንም ማፋጠን አለብን። ይህ ሀገራዊ ኃላፊነት ነው። የአዲሱን ትውልድ ሀገርን ለአዲሱ ትውልድ ለማሻገር ይህንን በትብብር በጥንካሬ መስራት አለብን። በተለይም ደግሞ እንደ ሀገር እያጋጠመን ያለው ፈተና በትብብርና በአብሮነት መስራት ካልቻልነን፣ በተለይም የአብሮነትና አንድነትን ማስተማር ካልቻልነ፣ ስለ የጋራ ትርክት ማውራት ካልቻልነ እያጋጠመን ያለውን ችግር መፍታት አንችልም። ስለዚህ እንደ ሀገር ያጋጠመውን ችግር ወደ ዘላቂ ሰላም ለመምጣት ሰላሟ የተረጋገጠችና አንድነቷ የተጠበቀ ሀገርን ለትውልድ ለማስረከብ በጋራ መስራት አለብን። ይህ ከምክር ቤቶች ከሁሉም ምክር ቤቶች የሚጠበቅ ሀገራዊ ኃላፊነት ነው። በዚህ ረገድ ይህንን ታሳቢ በማድረግ ሀገራዊ ኃላፊነታችን በአግባቡ ልንወጣ ይገባን የሚል ሀሳብ ነው የሰጡት። እንግዲህ ወይዘሮ ሎሚ ዶቦ እንደ ሀገር እያጋጠሙ ያሉ ችግሮችን በጋራ መፍታት ሲቻል ልማትንም ማረጋገጥ ይቻላል። በተለይም ደግሞ ለትውልዱ ዘላቂ የሆነ ሰላሙ የተረጋገጠ፣ ልማቱ የተረጋገጠ ሀገርን ማስረከብ የሚቻለው ከኛ የሚጠበቅብን ኃላፊነት መወጣት ስንችል ነው። በዚህ ረገድ ሁሉም ምክር ቤቶች ኃላፊነታችን ለመወጣት ቁርጠኛ መሆን አለብን። ካሁን በፊት ደግሞ የሰራናቸው አበረታች ስራዎች አሉ። በተለይም እንደ ሀገር ችግሮችን በጋራ ለመፍታት እየተሰሩ ያሉ ስራዎች ተሳትፏችሁ የሚደነቅ ነው የሚል ሀሳብ ሰጥተዋል። እንግዲህ በአዳማ ላይ እየተካሄደ ያለው የሕዝብ ተወካዮች እንዲሁም ደግሞ የፌዴሬሽን ምክር ቤት አባላት በተገኙበት እየተካሄደ ያለው መድረክ ይህንን ነው የሚመስለው። በቀጣይ የምሽት የዜና ወጃችን ደግሞ በዝርዝር ለአድማጭ ተመልካቾቻችን የምናደርስ ይሆናል። አመሰግናለሁ።
ቴዎድሮስ፣ ለመረጃዎች እናመሰግናለን። መልካም ጊዜ ይሆናል።